ጀምሯል እንዴ? ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? የምር ቪዲዮ እንደጀመረ አላወቅኩኝም። ፈንዲሻ ይቆረጣ ራሴን አቆነጃጃለሁ። ምክንያቱም አሁን የማቀርባት ማለት በቃ ዛሬ የመጣሁት በትልቅ ቁም ነገር ስለሆነ ስለሱ ስለ ሌላና ስለ ፋሲካ ያለው ጉዳይ እውነቱን ላፈርጥላችሁ ስለመጣሁኝ ማለት ነው። ስለሱ በቃ አይምሮ busy አድርጎት እንትን እያልኩ ነው፣ እያሰላሰልኩ ነበርና በዛ busy ሆኜ ለካ ቪዲዮ እየቀረጸኝ ነው፣ እኔ አላወኩም። ለጥቅ እና ደግሞ ማለት ነው ሰላም ናችሁ? እንዴት ናችሁ? ጠፍቻለሁ። እየጠፋሽ ኩርዬ ብሎ የሚፈልገኝ ጠፋ። ወይ ኩሩ ቀንጣለሽ ቀንጣለሽ፣ የኔ ደርባባ የኔ ጎራዳ። የዛሬ አድርገውና እኮ በፊት አንድ ቀን እንኳን አይደለም አንድ ቀን አንድ ሰዓት በጠፋ ኩርዬ የት ሄድሽ? ምን ሆነሽ ነው? ለምን ጠፋሽ? ስልኬ busy ነበር የሚሆነው። እንግዲህ በቃ ማግባቴ ምናምን ነገር መታጨት የሰሙ መሰለኝ። ሴቱም ወንዱም በቃ ሸሸኝ ሸሸኝ። እኔ ግን መጥቻለሁ መጥቻለሁ። ቅመሞችዬ የኔ ናፍቆት ካሁን በኋላ ከሚዲያ አልጠፋም። 2 አመት ሙሉ በጣም ሚዲያ ላይ ጠፍቻለሁ። Maximum 2 አመቴ ነው። የዛሬ 2 አመት ኢትዮጵያ ደርሼ ከመጣሁ በኋላ ሚዲያ ላይ ብዙም አልታይም። የሚዲያ ላይ ፍቅሬ ቀንሻለሁኝ። የወሬ ፍትፈታ ይቀንሰዋል። በቃ ከሰው ጋር ልገናኝ contact አላደርግም። በቃ እንግዲህ ደፍቼ በሬን ዘግቼ ቤቴ ላይ ነበርኩኝ። ያችን 2 አመት አበቃች። ካሁን በኋላ I am happy እላቸዋለሁ እና ተረዳኝ ተረድቶኛል፣ ያልተረዳኝ ደግሞ አስረዳዋለሁ እያልን በሂደት ማለት ነው። እና ቅመሞችዬ መጥቼላችኋለሁ ስለ ሌላና ስለ ፋሲካ ጉዳይ እውነቱን ጮማውን መረቁን ፍርጥጥ አድርጌ ለእናንተ ላደርስላችሁ መጥቻለሁ። ቡናችን እየቀዳን ወሬያችን ይዘን እያማን እየቦጨቅን እኝክ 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 እያደረግን በወርቅ ጉዳይ እንዳልሆነ የተጣሉበት ጉዳይ ሌላ case እንደሆነ እኔን ጠይቁ። እኔ በነገራችን ላይ by the way ማለት ነው ቅመሞችዬ፣ እኔ የማወራው ነገር አንድ ነገር ከመሬት ጠብ አይልም። ሁሉም ነገር የማወራው እስከዛሬ ሚዲያ ላይ ስሰራ እውነት እውነት ነገር ነው የምናገረው። እኔ ደግሞ የተናገርኩት ነገር ይደርሳል። የምሬ ነው የምላችሁ። እኔ እመኑኝ ለማለት ፈልጌ ነው። እና ደግሞ ቪዲዮ like አድርጉ፣ subscribe አድርጉ። እንግዲህ famous የሆናችሁ ድንገት ካያችሁ share አድርጉ፣ አይከፈልበትም። እኛም famous መሆናችን አይቀርም። ከልብ ሚዲያው አልተቆጣጠርነውም እንጂ famous መሆናችን አይቀርም ነበረ። ከአሁን በኋላ ደግሞ እንሆናለን። ለ famous ነት አይደንቀኝም፣ አይሞቀኝም፣ አይጨንቀኝም። ምክንያቱም ይሄ public ነው። ስለዚህ ማለት ነው አሁን ቡናውን ከመጀመሪያ በፊት አንዳንድ ነገር ልንገራችሁ ስለ ሌላና የወሬ ጥማት። እንደኔ እኔ ወሬ በጣም እወዳለሁ እና የወሬ ጥማት ያለባችሁ እስኪ ስለእነሱ ጉዳይ አትጀምርም ምን ትንዛዛለች እንዳትሉኝ ማለት ነው። Like እያደረጋችሁ ጉዳዩ ምን መሰላችሁ? ግማሽ ላቋርጬ ቡና ይቀዳለሁ ጀባ ብዬ ማለት ነው። ጉዳይ ሌላና ፋሲካ የተጣሉበት ምክንያት፣ ኧረ ይሄማ ቡና እየተጠጣ ነው የሚወራው። ጀባ ልበል። ቃወል ጀባ በረካ ጀባ ራህመት ጀባ ቅመሞች እናንተን ወደደ ይዞ ጀነት ይግባ። ከወንድ ምላጭ ከሴት ይጠብቃችሁ ይጠብቃችሁ። You know ምን ነበር ወይ ይሄ ጠፋብኝ። አይ አይ you know ወደ እንግሊዝኛ በቅርቡ አሜሪካን ደርሼ ስለመጣ you know ምናምን ነገር ማስገባት ጀምሬያለሁ። I am so sorry family ዎቼ። ቃወል ጀባ በረካ ጀባ ራህመት ጀባ ቅመሞች እናንተን የወደደ ይዞ ጀነት ይግባ። አትጡ፣ አግኙ፣ ስጡ። ከሰው አትመኙ። እጃችሁ ባዶ አይሁን። ከመሬት የማይነሳ እንጀራ ይስጣችሁ። ያሰባችሁት ይሳካላችሁ። ምኞታችሁ ሁሉ እውን ሆኖ አግኙት። ጤና ይስጣችሁ፣ ፍቅር ይስጣችሁ። መዳምዬ እንግዲህ የምትጨቃጨቀው አፏን ይዝጋላችሁ። የሚያስቸግሩ ልጆችን ካላችሁ ጸባይ ይስጣቸው፣ ቀልብ ይስጣቸው፣ አደብ ይስጣቸው። ከቤተሰብም ደግሞ አምጪ አምጪ መንዝሪ ከሚለውን ይቆጥብላችሁ። ስልክ አይስራላቸው። አሜን። ኪሳችሁ ከሚልጥ ልባችሁ አይደለም ኪሳችሁ ከሚሰርቅ ወንድ ይሰውራችሁ፣ ይጠብቃችሁ። ዱባይ ላይ ደግሞ ዱባይ የዱባይ ትዳር የዱባይ love የሚባለው ነገር ይሰውራችሁ። ከስደተኛ ፍቅር ይሰውራችሁ፣ የምር ይሰውራችሁ። እኔ እስካሁን ድረስ በቃ መልአክ ከቦኝ ማለት ነው እየጠበቀኝ ነው። እንደዚህ ክንፉ ዘርግቶ ነው የሚጠብቀኝ። እኔ ብዙ ሰው እኮ በጣም እኔ ውስጥ ለመግባት ጥረት ያደርጋሉ ታውቃላችሁ። ብዙ ሰው ማለት ነው እኔ ልብ ውስጥ ለመግባት ጥረት ያደርጋሉ። ግን መላእክት አለኝ እንዲህ ክንፉ ዘርግቶ እየጠበቀኝ ነው እንዳይገቡ ማለት ነው። ምክንያቱም የሚገቡ ሰዎች አስፈላጊ እንዳልሆኑ ስለሚያውቁ ስለሚያውቅ ማለት ነው። እኔ በጣም ከባድ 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 መላእክት ነው ያለኝ፣ የምሬ ነው የምላችሁ guys ማለት ነው። እና ማለት ነው የዱባይ ፍቅር ጉዳ ፈላ፣ ጉዳ ፈላ guys፣ ጉዳ ፈላ። አሁን ሌላና ፋሲካ አዳሚ በወርቅ ነው የተጣሉት። እቺ ምቀኛ ቀንታ ነው፣ በሪም ቀንታ ነው፣ በዚህ ቀንታ ነው፣ ውሽዬ ምስኪን ናት ምናምን ምናምን እየተዘባርቃላችሁ። በነገራችን ላይ ውሽዬ ስታለቅስ እኔም በቃ ወረቀት የላትም ስለዚህ አስይዝሻለሁ ስትላት የምር መስሎኝ እኔ በጣም ነበር ያዘን። ከውሽዬ ጋር አብሬ አልቅሻለሁ። የምር ነው። Live ላይ ዮኒ ማኛ ላይ ስታለቅስ ማለት ነው። እኔ አብሬ አልቅሻለሁ። ኧረ ይሄማ ያስጠጣል እንዴ! ቡና እየጠጣሁ ነው እንጂ የማወራላችሁ። አላሁመ ሰሊ አልኩማ፣ አላሁመ ሰሊ ወሰሊም አለ ዋላ ቅመሞች ይድረስላችሁ እና ከዛ ድረስ እናንተም እየጠጣችሁ ቡና ከኢትዮጵያ ይዤ መጥቻለሁ። ይሄ ሁለተኛ ጊዜ የምቀዳው የመጀመሪያ ላባወራ ከዛ በኋላ ለማወራ ነው። ስለዚህ ለኔ ነው ማለት ነው። ከማለ ይጨመር እና ስነግራችሁ ማለት ነው። ከዛ በኋላ አዳሚ በወርቅ ነው ምቀኛው ሌላን ፍትፍት አደረጋት። እኔም ሌላ ጓደኛዬ ነበር ታውቃላችሁ። ሌላ ጓደኛዬ ናት። እሷም driver ነበረች፣ እኔ driver ነኝ። በዛ ሰዓት ላይ በ driver ሳታገባ በፊት በቃ በስራ ጉዳይ እንተዋወቃለን። ብዙ ጊዜ ስልክ ነው በአካል የኢትዮጵያ ቀን የተከበረ ቀን ተገናኝተናል። እርጉዝ ነበረች። ከዛ በኋላ በቃ በጣም ብዙ ነገር ከዛ ትዳር ያዘች ምናምን ነገር ግን ማለት ነው ፋሲካ እንደዛ የእውነት ፋሲካ አልቅሳ ስታሳምን የምር መስሎኝ ማለት ነው አዝኜ ነበረ። የእውነት ለመናገር በእርግጥ ሁለታቸውም ላይ ጥፋት አለ። ጥፋታቸው ምንድነው? ትልቁ point ማለት ነው ወደ ሚዲያ ያልቀረበበት ምክንያት ትልቁ ሚስጥር ልንገራችሁ። ይሄ አሁን ናቲ የሚባለው ልጅ የሌላ ፍቅረኛ ነበር ከዚህ በፊት አሉ። ከዛ የሌላ ፍቅረኛ ነበረ። ከዛ በኋላ ከሌላ ጋር life ኣቸው እየጠቀሙ እያለ አልተመቻቹላቸውም። ሁለታቸውም ተሰነባበቱ ማለት ነው። ከዛ በኋላ እቺ ሌላም ሌላ የራሷ ህይወት ጀመረች እላቸዋለሁ። ከዛ በኋላ እቺ ፋሲካ ውሽዬ የምትባለው ፋሲካ ከሌላ ጋር ነበረች። ከዛ በኋላ ይሄ ናቲ የሚባለው ልጅ ለፋሲካ አበባ ይዞላት መጣና ያንን አበባ ሰጣት። ከዛ ሌላ ወጣች ነው ስታየው ናቲ የመጀመሪያ ፍቅረኛዋ ነው እንዲህ። ከዛ በኋላ ባላየላሽ ብላ ገባችና ከዛ በኋላ አበባውን እንዲህ ናቲ እኮ ፍቅረኛ የነበረ ከአንቺ ጋር ጀመራችሁ እንደ ግንኙነት ጓደኛ የነበረው ምናምን ትላለች። ጉድ ፈላክ። ከዛ ውሽዬ ድንግጥ ትልላችኋለች ትልና ማለት ነው ኧረ እባክሽ እንዴ ኧረ በእመቤቴ አትዋሽ ምናምን ትላታለች ማለት ነው። ካላመንሽኝ ላሳይሽ ትልና ከሌላ ጋር የነበረው ፎቶ ምናምን ነገር ምናምን ነገር ቪዲዮ life ኣቸው ምናምን ነገር ስልኳ ላይ ታሳያታለች። ከዛ ፋሲካ ሆዬ አኩርፋ ከቤቷን ጥርግ ብላ ወደ ራሷ ቤት ትሄዳለች። አለ ከእሱ ጋር ከናት የሚባል ልጅ ነበር አብሮ የሚኖሩ ፋሲካ። ከዛ በኋላ እሷ ለብቻ ቤት ተከራይታ መኖር ጀመረች። ከዛ እሷ የልጇ ከኢትዮጵያ አምጥታ ፋሲካ ሌላ አኩርፋታለች። እንኳን ደስ አለሽ ብላ ወርቅ እንደ gift አድርጋ ወርቅ ትልክላታለች። ይህ በሪም ጎልድ የተባለው የሪም ጎልድ እና የሌላ ጎልድ የሚያመላልሰው driver የሁለታቸውም አንድ መኪና ነው የሚያመላልሰው እና በሱ ውሸታም ናት ፋሲካ፣ ውሸታም ናት። አንደኛ ካሜራ ጠይቃ አስደበደበችኝ። ደብድቧት ሳይሆን ይሄ ልጅ ከሌላ ጋር ያለን ግንኙነት ነይ እውነቱን ልንገርሽ ሌላ አለች መኪና ውስጥ ብሎ መኪና ውስጥ ለማስገባት እና ከሌላ ጋር contact አድርጎ ያለውን relationship ኣቸውን ግልጹ እንዲነግራት ነበረ ጎትቶ መኪና ውስጥ ሊያስገባት ነበረው እንጂ ሊመታት ወይም ልታሳግዛት አልነበረችም። እሷ ግን ማለት እያለቀሰች በማላቀው ሰው በማላቃቸው ወንዶች የተመከረ ሞት አይፈራም፣ በማላቃቸው ወንዶች ልታሳፍረኝ ልታስደበድበኝ ነበረ ይኸው እጄ ተሞንጫጭረዋል ብላ ተናገረች። ግን ልጁ የማይታወቅ ሳይሆን የፋሲካ ፍቅረኛ ነበረ። ቁጥር ሁለት ሊያሾ ሆንኩላችሁ ዛሬ። ከዛ አላችሁ አልገባም ትልና ወደ ቤቷ ትሄዳለች። ከዛ በኋላ ትሄድና ከዛ ሌላን ደግሞ በቃ ሰላም ካልፈለገች ወርቁ ትመልስልኝ ትላለች። ከዛ ወርቁ ትመልስልኝ ስትል እኔ አላውቅም ብላ ሳምንት ድረስ ወርቁን አፍነው ቁጭ አለች። ከዛ በኋላ ሌላ እኔ በህግ ጠይቃታለሁ ምናምን ስትል እችኛዋ መጣችና የዛን ቀን live ላይ ገብታ እይይ ማለት ጀመረች። ጉዳዩ ወንድ ነው። ከዛ በኋላ ያቺም በልህ መጀመሪያ ፍቅር አገረሸባት መሰለኝ ሄዳ ከሱ ጋር አንድ ቀን አደረች አሉ። እኔ አላየሁም ሰምቼ ነው። አንድ ቀን አደረች አሉ። አስቡ፣ ባለትዳር ናት። ከዛ በኋላ ያችኛውን ደግሞ በልህ ሄዳ እሷም ከሱ ጋር አደረች አሉ። ብለድቅ ከዛ አሁን ሀቅ ውጣልኝ ሀቅ ውጣልኝ የሚባለው ነገር ይሄ ነው መንስኤው። ይሄ ናት የሚባል የሆነ አንድ ዘገምተኛ ልጅ ነው። ዘገምተኛ አይደለም ቆንጅዬ ነገር ነው ግን ማለት ነው። እንዴት ሰው የሰው ልጅ እንዴት በወንድ ይጣላል? በወንድ ይጣላል እንዴ? ወንድ ከሆንሽ ማለት ነው በፍቅር አሸንፈሽ ወደ ራስሽ አስጠጊው እንጂ ማለት ነው በወንድ ምክንያት ለዛውም ዱባይ ላሉ ወንዶች፣ ዱባይ ላሉ ወንዶች ማለት 40 ሚስት ነው ያላቸው። 40 ሚስት። ያቺ ፍቅረኛ ነው፣ እቺ ፍቅረኛ፣ ያቺ ፍቅረኛ፣ ያቺ ፍቅረኛ። እኛ ለምን ቆመን የቀረን ይመስላችኋል? ዱባይ ላይ ለእኛ የሚሆኑ ወንድ አጣን መሰላችሁ እንዴ? አላጣንም። ቅድም እኮ የተናገርኩት እንደ መላእክት አለኝ እንደ ክንፉ ዘርግቶ ነው የሚጠብቀኝ አልኳችሁ ማለት ነው። ወንድ ጠፍቶ አይደለም እኮ ስደት ላይ ወንድ ሞልቷል። ግን አይረቡም፣ አይረቡም። መልክ ብቻ፣ ቁመት ብቻ፣ ደረት ብቻ፣ ልብ የላቸው፣ ጭንቅላት የላቸው፣ ከኪሳቸው ብር የላቸው፣ እውቀት ምንም ነገር የላቸውም። በሴት ነው የሚተዳደሩት። ይሄ ደግሞ ተገቢ አይደለም። በሽታ የሚባል ነገር ተረስቷል እዚህ ሀገር ላይ guys። ሊያየሙች የምር ነው የምላችሁ። እና እኛ ወደን አይደለም። እኔ እኮ በዚህ እድሜ ማለት ነው አምስት ስድስት ልጅ ጠብ ጠብ ማድረግበት ሰዓት ነበረ። ግን በቃ አልፈለኩም አልፈለኩም። እንዴ ኩርዬ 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 ምን ይመስላችኋል? እኔ ከሀገር ቤት ነው የማመጣው እርሻ የሚያርስ በደንብ አድርጎ የሚጠምድ ሞፈር ይሄ ምንድን ነው የሚባል ነገር በቃ ከብት ያለው ነው። እኔ በቃ እርሻ ያለው ገጠር ገብቼ ጎጆዬን ሰርቼ ገጠር ላይ ምን የመሰለ አረንጓዴ ልማት ላይ ወንዝ ዳር ነው እኔ ሰርቼ መኖር የምፈልግ። ከተማ ራሱ መኖር አልፈልግም። የምሬ ነው የምላችሁ። እና ማለት ነው የስደት ወንድ እኔ ጋር አይረባም። ስለዚህ አትጣሉ። በሚያለ እውነቱ ይሄ ነው። በቃ ግልጽ አድርጎ የማይናገሩት ነገር ይሄ ነው መፍትሄው። አዳሚ ደግሞ ማለት ነው አንድ ቱቱካ ነው ቱቱካ የምትባሉ ልጆች ሴቶች አላችሁ ቲክቶክ ላይ በቃ ስራ ፈታችሁ ቁጭ ብላችሁ እያላችሁ የሰው ትዳር የምታፈቱ። ይኸው አሁን ሌላ ባሏ ጥሏት ሄደ፣ ስራን ተወች፣ ባሏም ጥሏት ሄደ። አስቡ። ወንድ ልጅ ግን በዚህ ልክ ማለት ነው መሆን የለበትም። አንዲት ሚስት ተብላ ሚስት ሚስት ተብላ ጎና ላይ ሆነ ያለውን ነገር መጋፈጥ ሲገባክ እንደገና እሷን ጥላት መሄድ ማለት ምን ማለት ነው? በጣም ነውር ነው የምር። ይሄ ጭንቅላት የሌለው ወንድ ነው ሲጀመር ማለት ነው። በቃ በእርግጥ እልህ አለባት። ተይ ሲላት አልተውም ስትለው ይሄን ወሬ ምናምን ተቀባበለ። የድሮ ድሮ ቪዲዮዎቿ ያኔ ሳታገባ መዳን ቤት እየሰራች ቪዲዮ ምናምን የቀልድ የሰራችው የምር አድርጋ አውጥቶ ፖስቱባት። ሰውየውን ወሬ ምናምን ተቀባበለ፣ በዛው ጠፋ። ገባችሁ? ስለዚህ ማለት ነው እንደዚህ አይነት ወንድ በጣም ይደብረኛል። የምሬ ነው የምላችሁ። ወንድ ማለት ከሚስቱ ጎን ሆኖ ሚስቱ ላይ የደረሰባትን ነገር ተጋፍጦ ጥፋት እንኳን ቢኖርባት መክሮ ገስጦ ሌሎችን ተቆጥቶ ያለውን ነገር አስረድቶ ሰላማዊ ህይወት ወልደዋል። አስብ። በጣም ስታለቅስ በጣም ያሳዘነችኝ። በቃ ስለዚህ ሌላም እውነት አላት ግማሽ ግማሽ በቃ 50 በ50 ናቸው ሁለቱም። ያላዋጡት ሚስጥር ይሄ ነው። ስለዚህ ይሄ ደግሞ ሁሉም ላይ ያለው life ነው፣ አዲስ ነገር አይደለም። እና ቅመሞች ይሄ ነው ያለው ወሬ። ወሬ ያለቀ ወሬ በዘነዘና ትላላችሁ። Next ከባሏ ጋር ሲታረቁ ደግሞ አስታርቀን ያለውን መረጃ ይዘናችሁ እንመጣለን። ሌላ በነገራችን ታዝናለች፣ ውሽዬ ታዝናለች፣ ሌላም ታዝናለች። ግን ያለው እውነታ ይሄ ነው። ውሽዬም ቅናት ነው። ለምን ከሷ ጋር አሳለፈ፣ ለምን እንደዚህ ያለች ነው። እችኛውም ደግሞ አገር ሽቶባት ነው። ፎንቃ ከባድ ነው። ስለዚህ ወርቅ ምክንያት ሆነ እንጂ ወርቁ ልጅ ሆነ፣ ልጁ ወንድ ልጅ ሆኖ ተገኘ እላችኋለሁ። እና thank you አመሰግናለሁ። Bye። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሚዲያ ላይ ካሁን በኋላ እንመጣለን፣ እንከተክታለን፣ እንፈልጣለን፣ እንቆርጣለን፣ ድራሹን እናጠፋለን። በቃ ማንንም አንሰማ፣ ማንንም አንሰማ።
እኔም እንደዛ ከፈለጋችሁ እንደ ሙምባይ አስወጡኝ ከፈለጋችሁ ጉዳይ አይደለም። የድሮ ኩሩዬ ነው የምመጣው። የድሮ ኩሩሻ ኮራ ብላ ዘና ብላ ሸንቀጥ ብላ እንድትመጣ ነው የምፈልገው። የምሬ ነው የምላችሁ እና ማለት ነው። ሰላማችሁ ይብዛልኝ። Bye።